ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ ወትሮም ፍጥጫ የማይለየው ከምዕራባውያን ጋር የነበራት ግንኙነት ፍጹም ተበላሽቷል። ለዓመታት በጥርጣሬና በውጥረት ውስጥ የቆየው የሩሲያና የምዕራባውያኑ ግንኙነት ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ ለይቶለት ወደ ግጭት እንዳይገባ ስጋት ከተፈጠረ 3 ዓመት ሆኖታል። በ2014 ዓ.ም ሩሲያ 200 ሺህ ወታደሮቿን አዝምታ ዩክሬንን ስትወር ምዕራባውያን ላይ ስጋት በመፈጠሩ በአንድነት ሆነው ዩክሬንን በቢሊዮኖች የሚቆጠር ገንዘብ አውጥተው በማስታጠቅ በተዘዋዋሪ ከሩሲያ ጋር ጦርነት ውስጥ ገብተዋል። በ3 ዓመት ውስጥ በተካሄደው ጦርነት እስካሁን ከዩክሬንና ከሩሲያ በኩል 1 ሚሊዮን ያህል ሰዎች ሞተዋል ወይም ቆስለዋል። ሩሲያ ከዩክሬን ጋር ፊት ለፊት ከምታደርገው ጦርነት ባሻገር ከምዕራባውያን ጋር በሌላ ግንባር የአሻጥር ጦርነት እያደረገች ነው ሲል የሰሜን አትላንቲክ ጦር ቃል ኪዳን አገሮች ማህበር ኔቶ ያምናል። ኔቶ ድብልቅ ጦርነት ወይም hybrid warfare በሚል የሰየመው የሩሲያ ጥቃት ዋነኛው ኢላማ ያደረገው የምዕራባውያን የአውሮፓ ሀገራት ሲሆን፣ በዚህም ሌሎች ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ ለማስቆም በማሰብ የሚፈጸም ነው። ይህ ድብልቅ ጦርነት አንድ ተቀናቃኝ መንግስት ፈጻሚው በማይታወቅና ለማስተባበል የሚቻል ነገር ግን በአብዛኛው በጣም አጠራጣሪ በሆኑ ሁኔታዎች ውስጥ የሚፈጸም ነው። በተለይም የባላንጣን የመሰረተ ልማት አውታሮች ለመጉዳት በቂ ነው። ነገር ግን ፈጻሚው ሊታወቅ የሚችል የጦርነት ድርጊት ባለመሆኑ ጠላትን ለመለየት አዳጋች ነው። ለእንዲህ ያለው ጥቃት በዋናነት ተጋላጭ የሆኑት በጥልቁ የባህር ወለል ላይ የተዘረጉት የኃይል፣ የኢንተርኔትና መሰል ግዙፍና ወሳኝ የማስተላለፊያ ቱቦዎችና ገመዶች ናቸው። በአሁኑ ወቅት በዓለም ዙሪያ ወደ 600 የሚጠጉ ኬብሎችና ኤሌክትሪኮች መረጃን በሰፊዎቹ ውቅያኖሶችና ባህሮች ወለል ላይ ተዘርግተው ያጓጉዛሉ። እነዚህ 870 ሺህ ማይሎች ወይም 1.4 ሚሊዮን ኪሎ ሜትር የሚረዝሙት መስመሮች በባህር ዳርቻ ላይ ወደሚገኙ በይፋ ወደሚታወቁና ወደ ሚስጥራዊ ስፍራዎች ይደርሳሉ። አብዛኞቹ የመረጃ አመላላሽ ኬብሎች ደግሞ ሁሉንም የበይነ መረብ መረጃዎችን የማስተላለፍ ሚና አላቸው። በሮያል ዩናይትድ ሰርቪስ ኢንስቲትዩት ሩሲ ከባህር ወለል ላይ የሚዘረጉ የኃይል መስመሮች ከፍተኛ ተመራማሪ የሆኑት ዶክተር ሲድሃርት ካውሻል ወደ ባህር ጠልቀው የሚገቡ ሰርጓጅ መርከቦች ኬብሎችን በጥልቀት ሊቆርጡ ይችላሉ፣ ይህም ጥገናው እጅግ አስቸጋሪ ያደርገዋል፣ የመረጃ ምዝበራ ሊፈጸምም ይችላል ሲሉ ይናገራሉ። እነዚህ በባህር ወለል ላይ ተዘርግተው መረጃና ኤሌክትሪክ በሀገራት መካከል የሚያስተላልፉት ገመዶች ለአውሮፓ ሀገራት እንደ ወሳኝ የደም ስር የሚቆጠሩ ናቸው። ባለፉት ወራት በባልቲክ ባህር ስር በተዘረጉት ገመዶች ላይ በተደጋጋሚ የመቁረጥ አደጋ አጋጥሟል። ክስተቱም በድንገት የተከሰተ አደጋ ሳይሆን ወሳኝ በሆኑ መሰረተ ልማቶች ላይ የሚፈጸም አሻጥር አካል ነው ተብሎ ይታመናል። ባለፈው ህዳር በባልቲክ ባህር ስር ከጀርመን ወደ ፊንላንድ እንዲሁም ከስዊድን ወደ ሊቱዋኒያ የተዘረጉ የፋይበር ኦፕቲክ ኬብሎች ላይ የመቆረጥ አሻጥር እንደተፈጸመባቸው ጀርመን አመላክታለች። በዚያ ወር መጨረሻ ላይ የፊንላንድ የባህር ጠረፍ ጠባቂዎች በፊንላንድና በኢስቶኒያ መካከል የተዘረጋን መስመር ቆርጣለች ብለው የጠረጠሯት የሩሲያ ነዳጅ ጫኝ መርከብን በቁጥጥር ስር አውለው ነበር። የድብልቅ ጦርነት ሌላኛ ምሳሌ ናቸው ተብሎ የሚጠረጠሩ ጥቃቶች ደግሞ ባለፈው የአውሮፓውያን ዓመት በዩናይትድ ኪንግደም፣ በጀርመንና በፖላንድ ውስጥ የሚገኙ የመልእክት አድራሽ ድርጅቶች ኢላማ አድርገው በተላኩ እሽጎች ምክንያት የተፈጠሩ የእሳት አደጋዎች ይጠቀሳሉ። የፖላንድ አቃቢያነ ሕጎች እነዚህ ክስተቶች ወደ አሜሪካና ካናዳ በሚበሩ አውሮፕላኖች ላይ ሊፈጸሙ ለታቀዱ አሻጥሮች የቅድሚያ ሙከራዎች ናቸው ብለው ያምናሉ። ሩሲያ ከእነዚህ የአሻጥር ድርጊቶች ጀርባ የለሁበትም በማለት ብታስተባብልም ስዊድንና ቼክ ሪፐብሊክ ጨምሮ በአውሮፓ የህብረት አባል ሀገራት ውስጥ በሚገኙ መጋዘኖችና የባቡር ትስስር መስመሮች ላይ በተፈጸሙ ጥቃቶች ትጠረጠራለች። እነዚህ ክስተቶች አንዳንድ ምዕራባውያን መንግስታት የሩሲያ ወታደራዊ ደህንነት ተቋም ዩክሬንን በሚረዱ ሀገራት ላይ ምስጢራዊ የጥቃት ዘመቻ ሳይከፍት አይቀርም ብለው እንዲደመድሙም አድርጓቸዋል። በሮያል ዩናይትድ ሰርቪስ ኢንስቲትዩት ሩሲ ከፍተኛ ተመራማሪ የሆኑት ዶክተር ሲድሃርት ካውሻል እንደሚሉት ከሆነም በባህር ላይ ለግዳጅ የሚሰማራው የሩሲያ ወታደራዊ መዋቅር በተለያዩ ደረጃዎች የተከፋፈለና ሚናውም የተለያየ ነው። ጥልቅ ባልሆኑ የውሃ ክፍሎች ላይ ለሚካሄዱ ተልእኮዎች ስፔትስናዝ ወይም ልዩ ኃይል የወታደራዊ ደህንነት ክፍልና የሩሲያ ባህር ኃይል ኃላፊነቱን ይወስዳሉ። ነገር ግን በጥልቅ የውቅያኖስ ክፍሎች ውስጥ መረጃዎችን በመሰብሰብ አሻጥሮችን ይፈጽማል የሚባለው በቀጥታ ለፕሬዝዳንት ፑቲንና ለመከላከያ ሚኒስትር ተጠሪ የሆነው የጥልቅ ባህር ምርምር ዋና መምሪያ የተባለው ክፍል ነው። ይህ ክፍል መርከቦችን በመጠቀም በባህር ውስጥ የተዘረጉ ገመዶችና ከነፋስ የኤሌክትሪክ ማመንጫዎች በየትኞቹ የባህር ዳርቻ ላይ እንደሚገኙ መረጃዎችን ያሰባስባል።
እንዲሁም በጥልቅ ባህር ውስጥ ለሚካሄዱ ተልዕኮዎች ግዙፍ የባለስቲክ እና የክሩዝ ሚሳኤል ተሸካሚ ሰርጓጅ መርከቦች ጥቅም ላይ ያውላል። ተመራማሪው ጨምረውም ሩሲያ በሺዎች ሜትር ጥልቀት ከባህር ወለል ላይ አስፈላጊውን ተግባር ሊፈጽሙ የሚችሉ እጅግ ዘመናዊ ሰርጓጅ መርከቦችና የሰለጠኑ የባህር ኃይል መኮንኖች እንዳላትም አመላክቷል። ጥልቅ በሆነው የውቅያኖስ ክፍል ውስጥ ምን እንደተቀመጠ ወይም ጠላቂ መርከቦቹ ምን እያከናወኑ እንደሆነ ማወቅ ለአሜሪካ ባህር ኃይል እንኳን በእጅጉ አዳጋች ይሆንባታል። በቻታም ሃውስ የሩሲያ ጉዳዮች ባለሙያ የሆኑት ኪር ጊልስ ይህ ከባህር ወለል ላይ በተዘረጉ ገመዶች ላይ የሚፈጸመው አሻጥር መታየት ያለበት እንደ ተናጥል አጋጣሚ ክስተቶች ሳይሆን ሩሲያ የግንኙነት መስመሮችንና ወሳኝ መሰረተ ልማቶችን ኢላማ አድርጋ የምትፈጽመው ሁሉን አቀፍ ጥቃት አካል ሆኖ ነው ይላሉ። ሩሲያ ከባህር ስር በተዘረጉት ኬብሎችና የግንኙነት መስመሮች ላይ ትኩረት ያደረገችው የመረጃ የበላይነታቸውን ለማረጋገጥ እንዲሁም የመረጃ ልውውጥን ለማደናቀፍ በማለም መሆኑን ይናገራሉ። ተደጋጋሚ የባህር ስር ገመዶች መሰረተ ልማት መቆረጥ ያጋጠማቸው የፊንላንድ ባለስልጣናት ለአሻጥሩ ሩሲያን በመጠርጠር ብቻቸውን አይደሉም። ባለፈው ህዳር ያንታር የተባለችው የሩሲያ ቅኝት መርከብ ዩናይትድ ኪንግደም ወሳኝ የባህር ስር መሰረተ ልማት በተዘረጋበት አካባቢ ስትቀዝፍ መታየቷን የአገሪቱ የመከላከያ ሚኒስትር ጆን ሄንሊ ተናግረው ነበር። ባለፈው ጥር ወር ደግሞ መርከቧ ተመሳሳይ ቅኝት ማድረጓን የብሪታንያ ባህር ኃይል ሪፖርት አድርጓል። የመከላከያ መስሪያ ቤቱም መርከቧ የደህንነት መረጃ እያሰባሰበችና የዩናይትድ ኪንግደም የባህር ስር መሰረተ ልማት አቀማመጥን ለመለየት ጥቅም ላይ መዋሏንም አመላክቷል። የመከላከያ ሚኒስትሩም ይህ ድርጊት እየጨመረ የመጣው የሩሲያ ትንኮሳ ሌላኛው ማሳያ ነው ብሏል። ለንደን የሚገኘው የሩሲያ ኤምባሲ የቅኝት መርከቧን በተመለከተ በዩናይትድ ኪንግደም በኩል እየቀረበ ያለውን ክስ ሙሉ ለሙሉ መሰረተ ቢስ በማለት ውድቅ አድርጎትም ነበር። ጨምሮም በባልቲክና በሰሜን ባህር ቀጠና ላይ ያለው ውጥረት የበለጠ እንዲባባስ ለማድረግ በዩናይትድ ኪንግደም እና በአጋሮቿ በኩል እየጨመረ የመጣ ጸረ ሩሲያ አመለካከት ውጤት ነው ሲልም ከሷል። ደራሲና በሩሲያ ጉዳዮች ላይ ባለሙያ የሆኑት ኤድዋርድ ሉካስ እንደሚሉት ሩሲያውያኑ ምናልባትም እስካሁን ከውሃ በታች በተዘረጉት ኬብሎችና የኃይል ማስተላለፊያ ቱቦዎች ላይ ጥቃት እንዲፈጽሙ የሚሰጣቸው ትዕዛዝ እየተጠባበቁ የሚገኙ የባህር ውስጥ ድሮኖች በባህር ወለል ላይ ቦታ ቦታ አስይዘው ሊሆን ይችላል። የቅኝት መርከባቸው ያንታር በባህር ወለል ላይ ለዓመታት ምን ስትሰራ እንደቆየች የሚያውቀው ፈጣሪ ብቻ ነው በማለት ስጋታቸውን ገልጸዋል። በዓለም ዙሪያ ከባህር ስር ያሉ ኬብሎችና ቱቦዎች ከንቱ በሆነ መተማመን ላይ በመመስረት የተዘረጉ ናቸው የሚሉት ሉካስ፣ እነዚህ መሰረተ ልማቶች የተቀናቃኝ አገር ኢላማ ሊሆኑ ይችላሉ ብለን ፈጽሞ አስበን አናውቅም። የቸልተኝነታችን ውጤት አሁን እያየነው ነው ብለዋል። ይህንን በሩሲያ በኩል እየተፈጸመና ወደፊትም እየከፋ ሊሄድ ይችላል የሚሉትን ከባህር ስር የተዘረጉት መሰረተ ልማቶች የመጉዳት ጥቃት ለማስቆም ሊያስከፍል የሚችለው ዋጋ ለእነሱም ጭምር ከባድ መሆኑን በማሳየት ከድርጊታቸው እንዲቆጠቡ ማድረግ ብቸኛው አማራጭ ነው ይላሉ። ምንም እንኳን ሩሲያ በባህር ስር በተዘረጉት መሰረተ ልማቶች ላይ በተደጋጋሚ በተከሰቱ ጥቃቶች ውስጥ እጇ እንደሌለበት ብትገልጽም፣ ኬብሎቹና ቱቦዎቹ ካሉበት ቦታ አንጻር በአካል ጥበቃ ማድረግ እጅጉን አስቸጋሪ ነው። እየተፈጸሙ ያሉት ጥቃቶች ወሳኝ የሆኑት የመሰረተ ልማት መስመሮች ከመሆናቸው አንጻር የሚደረግላቸው ጥበቃ ከሚገባው በታች መሆኑን የሚያመላክት የማንቂያ ደወል ሆኗል። ከቅርብ ዓመታት ወዲህ ተግባራዊ እየሆነ ያለው የሩሲያ ድብልቅ የጦርነት ዘዴ በርካታ ልምድ እንድታገኝ አድርጓታል። በዚህም የጥቃቱ ተጽዕኖ ኢላማ የሆኑት ሀገራት ምላሽ፣ በክስተቱ ላይ ምርመራ የማድረግ ብቃትና ከተያያዥ ጉዳዮች አንጻር ብዙ ትምህርት እንደተገኘበት ባለሙያዎች ይናገራሉ። በጥልቅ ባህር ውስጥ ከሚፈጸሙ ተልዕኮዎች አንጻር ሩሲያ ያዳበረችው ልምድ ጦርነት በሚከሰት ጊዜ ተጨማሪ የጥቃት አማራጮች እንድትለይ አስችሏታል። ይሆናል ተብሎ የማይታሰበው ጦርነት ቢከሰት ሩሲያ በአውሮፓ ምጣኔ ሀብት ላይ እና በሕዝቡ የዕለት ተዕለት ሕይወት ላይ ከባድ ጉዳት የሚያደርስ አቅም እንዳገኘች ይታሰባል። በዚህም ጉዳቱ ከባህር ስር ባሉ መሰረተ ልማቶች ላይ ብቻ የሚወሰን ሳይሆን መጠነ ሰፊ ቀውስ የሚያስከትል መሆኑን በቻታም ሃውስ የሩሲያ ባለሙያ የሆኑት ኪርጊልስ ሩሲያ ልትደርስባቸው የምትችላቸውን ሁሉም ርቀቶች በሙሉ ልትጓዝ ያስችላታል ሲሉ ይናገራሉ። ይህም በቅጥረኞች አማካኝነት የሚፈጸሙ ጥቃቶች፣ የመረጃ መረብ ጥቃቶች፣ የበየነ መረብ አደገኛ ቫይረሶች በስፋት መሰራጨት፣ ተቀጣጣይ ነገሮች ወደ አየር መንገዶች ማስገባት እንዲሁም ጦርነት በሌለበትና ምንም አይነት ማስጠንቀቂያ ሳይኖር ከሺዎች ኪሎ ሜትር ርቀት ላይ የሚፈጸሙ የሚሳኤል ጥቃቶች ጭምር ሊያጋጥሙ ይችላሉ ይላሉ። ነገር ግን በእነዚህ ከባህር ወለል ላይ የተዘረጉት ወሳኝ ኬብሎች ላይ የሚፈጸሙት አሻጥር ለመከላከል ምዕራባውያን የሚያደርጉት ጥረት በቭላዲሚር ፑቲን ከምትመራው ሩሲያ ጋር ከሚያደርጉት ፍልሚያ ውስጥ አንደኛው ግንባር ነው። ምዕራባውያን የሚያደርጉት ጥረት በቭላዲሚር ፑቲን ከምትመራው ሩሲያ ጋር ከሚያደርጉት ፍልሚያ ውስጥ አንደኛው ግንባር ነው።